ሰላም፣ በዛሬ ቪዲዮአችን ላይ የምናየው አብዛኞቻችሁ ዋይፋይን አስገብታችሁ ከዛን ያን ዋይፋይ ላይ እናንተ ካልፈቀዳችሁት ሰው ማን እየተጠቀመ እንደሆነ፣ ዋይፋያችሁ ምን ያህል ፈጣን እንደሆነ፣ እንዲሁም ይሄ ዋይፋያችሁ የትኛው ቦታ በአንድ መኖሪያ ቤት ውስጥ የትኛው ቦታ ላይ ፈጣን እንደሆነ፣ እንዲሁም ደግሞ ፍጥነቱን ሊያሳያችሁ የሚችል፣ እንዲሁም ደግሞ በእናንተ ዋይፋይ ላይ የማታውቁት ሰው ሲገባ notify የሚያደርጋችሁ app ኦችን ይዤላችሁ መጥቻለሁ። በአጠቃላይ ይህን ቪዲዮ እስከ መጨረሻው ከተከታተላችሁኝ ዋይፋይ ያላችሁም ሆነ የሌላችሁ፣ ዋይፋይ ያላችሁ እነዚህን የጠቀስኳቸውን ጥቅሞች ስታገኙ፣ ዋይፋይ የሌላችሁ ደግሞ ዋይፋዩ ምን ያህል strength አለው እንዲሁም ደግሞ ዋይፋዩ ፍጥነትን የሚነግረን አይነት application ኖች ይዘንላችሁ መጥተናል። አብራችሁን ቆዩ።
ሰላም፣ ይህ ግዕዝ ቴክ ነው።
የመጀመሪያ application WiFi Analyzer ይባላል። ከላይ እንደምታዩት WiFi Analyzer ብላችሁ search ስታደርጉ እዚህ ጋር ይሄኛው የምታዩት WiFi Analyzer ይመጣል። እዚህ ጋር ይሄኛውን ሎጎ ያለው፣ ስለዚህ እሱን ትከፍቱታላችሁ። እንደምታዩት ሎጎ ይሄ ነው። WiFi Analyzer ይባላል። በዚህ አይነት ስም ሌሎች ስላሉ ነው። ከ10 ሚሊዮን በላይ download ኦች አሉት እንደምታዩት፣ እንዲሁም ደግሞ 3.6 review ዎች አሉት። ስለዚህ እኔ ጭኜዋለሁ። እናንተ መጫን install ምትለዋን ትነካላችሁ ማለት ነው። እኔ open እለዋለሁ። ከዛን የመጀመሪያ ስከፍቱት እንደዚህ ይላችኋል። Okay ትሉታላችሁ። አንዳንድ permission ኖችን ሊጠይቃችሁ ይችላል። ከዛ በኋላ እዚህ ጋር location ይጠይቃችኋል። Okay በሉና location ታበራላችሁ። Allow ትሉታላችሁ። ስልካችሁ ላይም location ማብራት አለባችሁ። ከዛ እንደምታዩት ያላችሁን ዋይፋይ እዚህ ጋር ያመጣላችኋል ማለት ነው። ወይ ደግሞ በዛ አካባቢ የሚገኙትን ዋይፋዮች እዚህ ጋር እንደምታዩት Zender 2020 የሚለው የኔ ዋይፋይ ነው፣ የዋይፋይ ስም ነው። ስለዚህ እሱን ዋይፋይ ያሳያችኋል ማለት ነው። ብዙ ጊዜ ከ90 በታች፣ እኔ አሁን router ኡ አጠገብ ነው ያለሁት፣ ለዛ ዋይፋዩ ከፍተኛ strength ላይ ነው ያለው ማለት ነው። ብዙ ጊዜ ወደ ታች ከ90 በታች ከሆነ ከዚህ አካባቢ ዋይፋዩ ዝቅተኛ ሊሆንባችሁ ይችላል ማለት ነው። ሌላው እዚህ ጋር ያሉት ናቸው። Channel graph ማለት just በእንደዚህ አይነት graph የሚያሳያችሁ ነው። Time graph ማለት ደግሞ ልክ እንደዚሁ በ time ሆኖ time እና strength ኡን graph ያሳያችኋል ማለት ነው። ሌላው እዚህ ጋር ዋናው signal meter ነው። ይሄ signal meter በቤታችሁ ውስጥ የቱ ጋር router ኡ አጠገብ ስትሆኑ እንዲሁም ደግሞ signal ኦቹን የቱ አካባቢ ላይ፣ ከዚህ በፊት የተሰራ ነው ቪዲዮ ነበረ፣ router ፍጥነትን የዋይፋይ ፍጥነትን የሚቀንሱ ቪዲዮዎች factor ኦች ያሉት ቪዲዮ፣ እሱን ብታዩት more ስለ WiFi factor ን ስለሚቀንሱ ያሳያችኋል። ግን እዚህ ጋር ለምሳሌ አሁን ባለፈው እዛኛው ቪዲዮ ላይ በተነጋገርነው መሰረት የተለያዩ ግድግዳዎች ሊቀንሱ ስለሚችሉ ከግድግዳ ጀርባ መሆናችንን በዚህ check ማድረግ እንችላለን ማለት ነው። ከዛን እዚህ ጋር signal meter የሚለውን ከነካን በኋላ እዚህ ጋር tap here to select የሚለውን እነካለን። ከዛን ከነካን በኋላ ያሉትን ዋይፋዮች ያስመርጣችኋል። እኔ Zender 2020 የሚለው ነው የኔ። ከዛ እንደምታዩት strength ኡ እዚህ ጋር ነው ማለት ነው። ግን ወደዛ ብንቀሳቀስ ግን እየተንቀሳቀስኩኝ ከሄድኩኝ እየቀነሰ ወይ ደግሞ የተለያዩ ግድግዳዎች factor የሚያደርጉት ነገሮችም ካሉ strength ኡን እነሱን ቦታዎች ለይታችሁ ትክክለኛው spot በዚህ መለየት ትችላላችሁ ማለት ነው። ሌላው ይሄ application የያዘው factor እዚህ ጋር sound የሚል አለ። እንደምታዩት እንደዚህ አይነት ድምጽ አለው። ይሄ ምንድነው? ከቦታው እየራቃችሁ ስትሄዱና እዛ ስትሄዱ በቀላሉ በዚህ ድምጽ መለየት ትችላላችሁ ማለት ነው። እስቲ እንዴት እንደሚሰራ አይተን እንመለስ። ስለዚህ እንደዚህ መጠቀም ትችላላችሁ ማለት ነው። ይሄኛው የመጀመሪያ application ኣችን ነው። ወደ ሁለተኛ application ኣችን ስንሄድ ሁለተኛው application ከላይ እንደምታዩት WiFi Connection Manager ይባላል። እዚህ ጋር እንደምታዩት ነው የመጀመሪያ icon ያለው እንደዚህ አይነት ምልክት ያለው ማለት ነው። እሱን ትከፍቷላችሁ። WiFi Connection Manager ይባላል። በቀላሉ ይህን ተጠቅማችሁ WiFi ያችሁን manage ማድረግ ትችላላችሁ። እንደምታዩት 10 ሚሊዮን በላይ download አለው፣ 3.9 review አለው ማለት ነው። ከፈለጋችሁ comment ኦችን ከላይ ማንበብ ትችላላችሁ። ስለዚህ እኔ ጭኜዋለሁ፣ እናንተ እዚህ ጋር install የሚለውን ትነኩታላችሁ። እኔ open እለዋለሁ።
ከዛን ስከፍቱት እዚህ ጋር እንደምታዩት access የተለያዩ permission ኦች ሊጠይቃችሁ ይችላል። Okay በሉት። ከዛን allow በሉት ሲጠይቃችሁ። ከዛ እዚህ ጋር እንደምታዩት ከዚህ በፊት የተጠቀማችሁትንና አሁን የተጠቀማችሁ ያላችሁትን ዋይፋይ ያሳያችኋል። እዚህ ጋር ለምሳሌ እኔ አሁን እየተጠቀምኩ ያለው Xender 2020 የሚለውን ነው። ሌሎች ከዚህ በፊት connect ያደረኳቸው ናቸው። ስለዚህ አሁን Xender 2020 የሚለውን ስለዚህ WiFi connection መረጃዎች ይሰጣችኋል ማለት ነው። እንደምታዩት እዚህ ጋር የዋይፋዩን ስም፣ MAC address ኡን፣ የ device ሞዴሉን፣ የ device ኡን ስም፣ company ው የት እንደሆነ፣ security አይነቱ ምን አይነት ነው፣ password የተደረገው፣ ቻናል ስንት ላይ ነው ያለው፣ signal ኡ ስንት ነው፣ strength ኡ፣ link ኡ፣ ስለ ብቻ ብዙ information ይሰጣችኋል። ከዛን እዚህ ጋር connect ም disconnect ም ከዚህ ጋር ማድረግ ትችላላችሁ። Disable delete ከ connection ላይ ማድረግ ትችላላችሁ ማለት ነው። ልክ እንደ forget password እንደሚለው ማለት ነው። ሁለተኛው ወደዚህ ስታዞሩት፣ ከዚህ ላይ ወደዚህ እንደዚህ ስታደርጉት እዚህ ጋር ping የሚል አለ። የተለያየ አይነት አማራጮች አሉት። Ping አለ፣ LAN scan፣ WHOIS። ስለዚህ እስቲ አንድ ባንድ እናያቸው። Ping ማለት just በቀላል አማርኛ just connection ኣችሁ ኢንተርኔታችሁ እየሰራ ወይ ደግሞ እየሰራ እንዳልሆነ በዚህ መሞከር ትችላላችሁ። ብዙ ጊዜ አንዳንድ ጊዜ ዋይፋይ እያለ ግን connection ኢንተርኔት ላይሰራላችሁ ይችላል። ስለዚህ በዚህ መሞከር ትችላላችሁ። እንደ IP address ኡ ነው። ለምሳሌ እኛ አሁን የ Google DNS እንሞክረው። 8.8.8.8፣ 8.8.8.8 ብላችሁ እዚህ ጋር start የሚለው ትነኩታላችሁ። Start የሚለው ስትነኩት እዚህ ጋር ትንሽ load ያደርግና ያመጣላችኋል። እንደምታዩት እንደዚህ የሚመልስላችሁ ከሆነ ኢንተርኔት አለ ማለት ነው፣ እየሰራላችሁ ነው ማለት ነው። ግን ኢንተርኔት ከሌለ ወይም ደግሞ ዋይፋይ ምልክቷ ኖራ ግን የማይመልስ ከሆነ ግን like network is not reachable የሚል ከሆነ ምናምን ኢንተርኔታችሁ እየሰራ አይደለም ማለት ነው። ምንም አይነት ኢንተርኔት connection የላችሁ ማለት ነው። Ping ይሄንን ተጠቅማችሁ በ ping check ማድረግ ትችላላችሁ። ሁለተኛው እዚህ ጋር LAN scan የሚለው ነው። LAN scan የሚለው ላይ ምንድነው በ connection ኣችሁ ላይ ያሉትን ሰዎች IP address ሊነግራችሁ ይችላል። እንዲሁም ደግሞ የ device ኣቸውን የስልካቸውን ስም ሊነግራችሁ ይችላል። ይህን የስልካቸውን ስም የሚነግራችሁ MAC address ላይ based ነው ማለት ነው። ስለዚህ ከፈለጋችሁ ደግሞ ሰዎች ያደረጉትን host name ካለ እሱን resolve እንዲያደርግላችሁ እችኛው መንካት ትችላላችሁ። ስለዚህ እሷን ነካና እኛ start እንላታለን። ከዛን እስከ 100% ቆጥሮ በእናንተ connection ላይ ያሉትን ሰዎች ያመጣላችኋል ማለት ነው፣ IP address ኣቸውን እንዲሁም ደግሞ ሌሎች መረጃዎችን። ስለዚህ እንደምታዩት ጨርሷል። እንደምታዩት እዚህ ጋር three devices found ይላል። የመጀመሪያው 192.1.1 መጨረሻ ያለው ይሄ just የ router ኡ IP address ነው ወይም ደግሞ gateway address ኡ ነው። ከዛን እዚህ ጋር የ router ኡን company device ስም ይነግራችኋል። MAC address ኡ አለ። እዚህ ጋር የቤት ህዋዌ ስልክ አለ ቤት የእሱን ስልክ MAC address እና IP address ኡን normal ኡ ይነግራችኋል። እንዲሁም ሌሎች እዚህ ጋር በ connection ኡ ስር ያሉትን connect ያደረጉትን ስልኮች ወይም ደግሞ ኮምፒውተሮች ካሉ እነሱን ይዘረዝርላችኋል ማለት ነው። ሌላው እዚህ ጋር ያለው WHOIS ነው። WHOIS ማለት just domain name check ownership ኡን፣ ለምሳሌ ጎግል ከተባለ ስለ ጎግል መረጃዎችን ብዙ ጊዜ የሚመዘገበው domain name ኦች ሲኖሩ እዛ ላይ ነው የሚመዘገበው ማለት ነው። ስለዚህ እዚህ ጋር ትጽፉና search ማድረግ የምትፈልጉትን just information gather ማለት ትችላላችሁ ማለት ነው። ስለዚህ start ብንል ለምሳሌ ስለ ጉግል ያሉትን መረጃዎች ይነግረናል ማለት ነው። እንደምታዩት domain name ኡ google.com ነው። ስለ domain name VPN server ኦች ማታውቁ ከሆነ ከዚህ በፊት የዋይፋይ ስለ እንደዚህ አይነት cover ያደረግንባቸው ቪዲዮዎች አሉ። Link ኣቸውን description ላይ ታገኙታላችሁ። እዛ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ይሄ Google domain name የተወሰደው create የተደረገበት በ1997 ነው ይላል ሰዓቱን፣ እንዲሁም አንዳንድ መረጃዎች አሉ። እነዚህ እናንተ ማንበብ ትችላላችሁ። የጉግልን ብቻ አይደለም፣ እዚህ ጋር እየቀየራችሁ ለምሳሌ ዩቲዩብን check ማድረግ እንችላለን። youtube.com start እንበለው። እንደምታዩት ነው የዩቲዩብን ነገራችኋል መቼ እንደተወሰደ እንዲሁም ሌሎች ሌሎች መረጃዎች ስላሉት እነሱ ማየት ትችላላችሁ ማለት ነው። ሌላው get public ID ነው። IP get public IP ምንድነው? Public IP ያችሁን ይነግራችኋል። Normally ሁለት አይነት IP ነው ያላችሁ። Private IP አለ። ይህ ማለት ከ gateway ከ router ኡ ጋር እና ከስልካችሁ መካከል ያለው IP ነው። ሁለተኛው ደግሞ public IP ነው። Public IP ማለት ደግሞ እናንተ ከኢንተርኔት ጋር የምትገናኙበት IP address ማለት ነው። VPN መጠቀም አንዳንድ ጊዜ ይሄንን public IP address ኣችሁን hide ሊያደርግላችሁ ይችላል። ስለዚህ እሱን እስቲ እኔ እዚህ ጋር ለምሳሌ get public IP ስለው ከዛን start ስለው just የኔን IP load አድርጎ ሊያመጣልኝ ነው። እንደምታዩት የኔ IP እዚህ ጋር አምጥቶታል። Just blur ይሆናል እንዳታዩት። IP ማለት ከዚህ በፊት የአንድን ሰው IP ያወቃችሁ ማለት ብዙ መረጃዎች እንድታገኙ ትችላላችሁ። ስለዚህም ከዚህ በፊት እንዴት የሰውን IP ተጠቅመን ብቻ የአንድን ሰው location እንዴት ማወቅ እንደምንችል የሰራነው ቪዲዮ አለ። እሱ ማየት ትችላላችሁ። እንደምታዩት ከላይ እዚህ ጋር ያለው የኔ public ID ነው። እንደምታዩት IP ነው። በቀላሉ እዚህ ጋር የሀገር ስምም ያሳያችኋል። እዚህ ጋር እንደምታዩት ኢትዮጵያ ብሏል።
ከታች ያለው ደግሞ እዚህ ጋር your local IP ይላል፣ ወይም ደግሞ private IP ያችሁ ማለት ነው። ስለዚህ ይሄኛው ችግር የለውም፣ ግን public IP ያችሁ ግን matter ያደርጋል ማለት ነው። ስለዚህ ይሄን IP አሁን ካያችሁ እዚህ ጋር አሁን የሚጀምረው 196 ብሎ ነው የሚጀምረው። ስለዚህ VPN ብጠቀም ደግሞ ይሄ ነገር ይቀየራል። እስቲ VPN ተጠቅመን ደግሞ እንየው። ስለዚህ እናንተ የፈለጋችሁትን VPN ማድረግ ትችላላችሁ። አብዛኛው የ VPN ይቀይራል IP address። ስለዚህ እኔ just አንዱን የምጠቀምበትን VPN ተጠቅሜ ላሳያችሁ። ስለዚህ VPN ን connect ላርግ። VPN ን connect ካረኩኝ በኋላ ወደ app ኡ ልግባ። ከዛ አሁን ደግሜ start ልበለው። ከዛ እንደምታዩት IP ተቀየረ፣ አይታችሁታል። 162 አለ። ሀገሩን እዚህ ጋር ካያችሁት United States ነው ማለት ነው። ስለዚህ IP ያችሁ መቀየራችሁ አንዳንድ ጊዜ ለኢንተርኔት ላይ anonymous ለመሆን ወይም ደግሞ የማይታወቅ ለመሆን ይጠቅማችኋል ማለት ነው። IP መቀየር፣ VPN ኦች መጠቀም ማለት ነው። Just እንደ bonus tip ነው። ስለዚህ ወደ ቀጣዩ እንሂድ። ቀጣዩ nslookup ነው። ይህም like information gather የምታደርጉበት ነው። የ domain name ኡን IP address የምታገኙበት ማለት ነው። ከዚህ በፊት domain name ማለት like IP address አለ፣ ቁጥሮች አሉ። እነዛን ቁጥሮች በስም ይቀይርልን server አይነት ነው። እሱንም ከዚህ በፊት የነበረው ቪዲዮዎች ላይ cover አድርገናል። ስለዚህ የዚህ ስም ለምሳሌ የ google.com IP address ኡ 172.168፣ የ server ኡ IP address ነው ማለት ነው። መቀየር ትችላላችሁ። የሌላም check ማድረግ ትችላላችሁ። YouTube አለ፣ የ youtube.com ን የዩቲዩብ ደግሞ እንደምታዩት ነው። ስለዚህ የእያንዳንዱን nslookup በዚህ ይሰራላችሁ ማለት ነው። Dig ም እንደዚ አይነት function ያለው የ domain name ኡን ነው የሚያወጣላችሁ። እንዲሁም ደግሞ additional information ኦችን ይሰጣችኋል ማለት ነው። Normally dig Linux system ኦች ላይ አለ። Nslookup፣ traceroute የሚል ደግሞ Windows ላይ አለ ማለት ነው። IP location just IP ያችሁን ተጠቅመው location ኣችሁን ያወጣላችኋል። Wake on LAN የሚለው ደግሞ just IP address ተጠቅሞ ያ IP address ወደ connection ኑ ሲገባ እንዲነግራችሁ የሚያደርግ አይነት system ነው ማለት ነው። ስለዚህ application ኖች የያዛቸው function ኖች እነዚህ ናቸው። ሌላ በተጨማሪ እዚህ ጋር spectrum አለ። ቅድም WiFi analyzer ኡ ላይ እንዳየነው ማለት ነው። Just connection ኣችሁን strength ይነግራችኋል ማለት ነው። እዚህ ጋር ደግሞ የ connection history አለ። ምንድን ነው? ያን WiFi connect ያደረጋችሁበትን ሰዓት፣ ቀን እንዲሁም ደግሞ ምን ያህል እንደተጠቀማችሁ ያሳያችኋል። ይሄ ምንድነው? ወጥታችሁ ስትገቡ ነው። ለምሳሌ አሁን እስካሁን ተጠቅመናል። Disconnect አድርጌ WiFi connect ባደርግ እንደ አዲስ ሌላ record ነው የሚመጣው ማለት ነው። እሱንም መሞከር እንችላለን። ለምሳሌ disconnect አድርገውና ትሆናል። አሁን ስታዩት history ው እንደምታዩት ሁለት አይነት history መጣ ማለት ነው። ቅድም እስከ 4000 ቅድም connect ያደረኩበት አለ። አሁን ደግሞ connect ያደረኩበት 9 ሰዓት ከ42 ደቂቃ ይላል። እንደምታዩት ነው ሰዓቱ ከላይ እንደምታዩት። ስለዚህ በተመሳሳይ ሰዓት connect የምታደርጉበትና disconnect የምታደርጉበትን ሰዓት እንደዚህ record ያደርጋል ማለት ነው። Just ይሄ application የያዛቸው function ኖች ናቸው ማለት ነው። ሌላውና የመጨረሻው application የማሳያችሁ ሌላው እና ሶስተኛው WiFi Map ይባላል። WiFi Master ይባላል። እንደምታዩት ከላይ WiFi Master ብላችሁ search ስታደርጉ እዚህ ጋር WiFi Router Master የሚላችሁ ይመጣላችኋል። እናንተም WiFi Router Master ብላችሁ search ማድረግ ትችላላችሁ። Just update ስለተለቀቀ ነው። ከ1 ሚሊዮን በላይ ተጠቃሚዎች አሉት። 4.1 review አለው ማለት ነው። Update ማድረግ ትችላላችሁ። እኔ ከፍተዋለሁ ማለት ነው። እናንተ install በሉት። ይህ app ከሚሰጣችሁ function ኖች ደግሞ መሀል like real time ይሰጣችኋል። Real time function ማለት ለምሳሌ ማንኛውም ሰው በሚገባበት ጊዜ detect ያደርግላችኋል። እንዲሁም ደግሞ በ WiFi connection ኣችሁ ላይ ማን እየተጠቀመ እንደሆነ፣ ምን እየተጠቀመ ያሳያችኋል። ለምሳሌ አሁን "Who is in my WiFi" የሚለውን እዚህ ጋር የመጀመሪያውን ስትነኩት ምንድነው የሚያሳያችሁ? በዋይፋያችሁ ላይ ማን እየተጠቀመ እንደሆነ ነው። ለምሳሌ አሁን እዚህ ጋር እንደሚያሳየን ከሆነ አንድ ሰው ኦንላይን ይላል። Just information ነግራችኋል። እዚህ ጋር ቴክኖ ይላል፣ የኔ device እንደሆነ ያሳየኛል። ከላይ ደግሞ router አለ ማለት ነው። Router ኡ gateway ነው። ከላይ የኔ IP address አለ። ከዛ ምንድነው ብዙ ስልኮች ካሉ እንዳይመሳሰሉባቸው እዚህ ጋር stranger እና no የሚል ነገር አለ። ለምሳሌ አሁን የኔን ስልክ ስለማውቀው ስነካው known ይሆናል ማለት ነው፣ ይታወቃል ማለት ነው። ከአሁን በኋላ ሌሎች ዋይፋይ ሌሎች ሰዎች ወደ እኔ ስልክ በሚመጡበት ጊዜ ሌሎቹን stranger ስለሚል ለእኛ inform ያደርገናል ማለት ነው። ግን እናንተ አሁን ስትከፍቱት ያሉትን connect ያደረጉትን ስልኮች እንዳለ እዚህ ጋር የነካችሁ known ታደርጓቸውና ልክ ሌላ ሰው በሚገባበት ጊዜ እናንተ inform ያደርጋቸዋል ማለት ነው stranger እንዳለ። እዚህ ጋር ለምሳሌ ሁለቱንም እኔ known ማድረግ እችላለሁ።
Just ትንሽ ይሄኛው application የተለያዩ ማስታወቂያዎች አሉት። ስለዚህ እሱን እንግዲህ ወይ ad block መጠቀም ነው ወይ ደግሞ ራሳችሁ እንደዚህ እየወጣችሁ መጠቀም ነው ማለት ነው። ስለዚህ እኔ ሁለቱንም ስለማውቃቸው ነው እንላቸዋለሁ ማለት ነው። ሌላ ጊዜ ግን ሌላ ሰው በሚገባበት ጊዜ አሁን ይነግረኛል ማለት ነው። ሌላው እዚህ ጋር እንደምታዩት WiFi traffic እና WiFi signal የሚል አለ ማለት ነው። WiFi traffic ኩ ምንድነው? ምን ያህል እየሄደ እንደሆነ ወይም ደግሞ ቴክኖ ስልኮች ላይ ከላይ እዚህ ጋር የሚያሳየውን ይሄኛውን ቁጥር እዚህ ጋር ከታች እዚህ ጋር ደግሞ በተለያዩ በ graph መልክ ያሳያችኋል ማለት ነው። Download speed ኡን፣ upload speed ኡን፣ እዚህ ጋር ደግሞ signal WiFi signal ኡ ነው የሚነግራችሁ ማለት ነው። More signal ኡ እየቀነሰ ሲሄድ ዋይፋይ ፍጥነቱ ዝቅተኛ ስለሚሆን እሱን ያሳያችኋል ማለት ነው። WiFi analyzer ም አለው ይሄኛው ልክ እንደ ቅድሙ እዚህ ጋር በተለያየ በ graph መልክ ያሳያችኋል። WiFi signal strength meter ም አለው። ይህም like signal ኡ ነው የሚለካላችሁ። More እየራቃችሁ በሄዳችሁ ቁጥር ከ router ኡ ወይም ደግሞ ከ WiFi hotspot እንትን ይሄ እየቀነሰ ይሄዳል ማለት ነው። Almost ከ30% በላይ በታች ከሆነ ዝቅተኛ ኢንተርኔት ፍጥነት ይኖረዋል ማለት ነው። ስለዚህ በቤታችሁ ውስጥ የትኛው ጋር ምን ያህል ፍጥነት እንዳለ በዚህ check ማድረግ ትችላላችሁ ማለት ነው። ሌላው እዚህ ጋር router setting የሚለው ነው። Router setting የሚለው just router ኣችሁ page ላይ በቀላሉ ይሄን ልክ እንደ browser እንደምትጠቀሙት ይሄ ደግሞ በዚህ በኩል መግባት ትችላላችሁ ማለት ነው። Router page ላይ just ምንም ለውጥ የለውም። Just ጉግል ላይ ገብታችሁ IP address ኡ 192.168.1.1 እንደምትሉት ይሄ ደግሞ ራሱ ያስገባና just login page ኡን ያመጣላችኋል። Admin admin or እናንተ ያላችሁትን ሰጥታችሁ መግባት ትችላላችሁ ማለት ነው። ሌላው router password ነው። ይሄኛው just ማስታወቂያ ነው። Router password የሚለው download እንድታደርጉ ነው የሚያደርጋችሁ። ችግር የለውም፣ እሱን ተውት። ሌላው እዚህ ጋር WiFi info ነው። እዚህ ጋር ስለ WiFi ያችሁ information ይነግራችኋል። Gateway ውን፣ IP address ኡን፣ MAC address ኡን፣ DNS address፣ channel ኡን እንዲሁም ደግሞ ስለ device ኣችሁ ደግሞ MAC address ኡን እና IP address ኡን ይነግራችኋል ማለት ነው። ሌላው እዚህ ጋር speed tester አለው። Speed ኣችሁን የኢንተርኔታችሁን speed test ማድረጊያ ነው። እዚህ ጋር ትመጡና speed test የሚለውን ትነኩታላችሁ። ከዛን speed ኣችሁን የኢንተርኔታችሁን speed፣ upload speed እና download speed ኡን test ያደርግላችኋል ማለት ነው። ከዛን ሲጨርስ እንደዚህ ይነግራችኋል ስንት ምን ያህል upload speed እና ምን ያህል download speed እንዳለው እንዲሁም ደግሞ በምን ያህል ሰከንድ ping እንደሚያደርግ ማለት ነው። ሌላው እዚህ ጋር tool የሚለው just ምንም የተለየ ነገር የለውም ከቅድም ካሳያችሁ። Ping የሚለው ልክ እንደ ቅድሙ ping ን መጠቀም ትችላላችሁ። የቅድሙ function ያለው አይነት ነው። Whois ም ልክ እንደ ቅድሙ አይነት function ነው ያለው። Router page ም ቅድም እንደነገርኳችሁ ነው። WiFi list ስትነኩት ደግሞ just የ setting ኣችሁ WiFi list ውስጥ ይወስዳችኋል ማለት ነው። እነዚህን WiFi application ኖች በመጠቀም ዋይፋያችሁ ላይ የሚገቡትን ሰዎች እንዲሁም ሌሎች ሌሎችን ነገሮችን መከታተል ትችላላችሁ ማለት ነው። ስለ WiFi ያችሁ strength እንዲሁም ደግሞ ዋይፋያችሁን በቀላሉ ይሄን እነዚህን application ኖች በመጠቀም ማድረግ ትችላላችሁ ማለት ነው። ለዛሬ ይዘንላችሁ የመጣነው ቪዲዮ ይህን ይመስላል። እንደወደዳችሁ ተስፋ አረጋለሁ። ስለዚህ like ማለቱን አትርሱ። Like የሚለውን button ስትነኩ ወደ ብዙ ሰው ይደርሳችኋል። ከዚህ በፊት ያላያችኋቸው ስለ ዋይፋይ ማወቅ ያለባችሁ basic basic ነገሮች የሰራነው ቪዲዮዎች አሉ። እነዛን ቪዲዮዎች ካያችሁ more speed የኢንተርኔት speed ኣችሁን መጨመር ትችላላችሁ። እንዲሁም ደግሞ ዋይፋያችሁን በቀላሉ ከ WiFi ያችሁ ጋር familiar መሆን ትችላላችሁ ማለት ነው። ስለ ዋይፋይ አንቴናዎች ጥቅም እንዳላቸው ተናግረናል ከዚህ በፊት የነበረው ቪዲዮ ላይ። እሱም ቪዲዮ link ላይ ታገኙታላችሁ። እንዲሁም ደግሞ እዚህ ጋር screen ላይ ቀጣይ screen ላይ በሚመጣላችሁ end screen card በመንካት መግባት ትችላላችሁ ማለት ነው። አዲስ ከሆናችሁ subscribe ማለታችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።